የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
የብሔራዊ ምርጫ ቦርድ በሚቀጥሉት 5 ወራት ውስጥ የሲዳማ የክልልነት ጥያቄ ህዝበ ውሳኔን ለማከናወን እየተዘጋጀ መሆኑን አስታወቀ። ቦርዱ ዛሬ ባወጣው መግለጫ የክልሉ ምክር ቤት የህዝበ ውሳኔ ጥያቄውን ካቀረበለት 7 ወራት መሆኑን አስታውሷል። ነገር ግን የቦርዱ አባላት እስካሁን ባለመሟላታቸው ምክንያት ስራውን ለመጀመር እንዳስቸገረ ቦርዱ ገልጿል። አባላቱ በተሟሉበት ባለፈው ወር የህዝበ ውሳኔ ጥያቄውን በአስቸኳይና በእንጥልጥል ከቀሩ ጉዳዮች ውስጥ አካቶ እንደተመለከተውም አስረድቷል። ህገ መንግስቱ በራሱ ክልል መሆን የሚፈልገው የብሔር ብሔረሰብ ምክር ቤት ለጥያቄው በ2/3 ድምጽ ድጋፍ ከሰጠና በጽሁፍ ለሚገኝበት ክልል ምክር ቤት ካሳወቀ ክልሉ በአንድ ዓመት ውስጥ ህዝበ ውሳኔ እንዲያደራጅ ቀነ ገደብ ማስቀመጡን መግለጫው አስረድቶ ይህ ቀነ ገደብ ለምርጫ ቦርድም ተግባራዊ እንደሚሆን ያትታል። በቀሩት 5 ወራት ውስጥም ህዝበ ውሳኔውን የህዝብ ፍላጎትና ውሳኔ ህጋዊና ነጻ በሆነ አግባብ ለማከናወን የመጀመሪያ ደረጃ ዝግጅት እያደረገ መሆኑን ምርጫ ቦርድ ተናግሯል። በተጨማሪም የሚመለከታቸው ባለድርሻ አካላት የሚጠበቅባቸውን ዝግጅት ቦርዱ የዘረዘረ ሲሆን ምላሻቸውን እስከ ሐምሌ 19 ቀን 2011 ዓ.ም በጽሁፍ እንዲያሳውቁ ጠይቋል። ለአብነትም የደቡብ ክልል ምክር ቤት በአሁኑ ወቅት የክልሉም የዞኑም አስተዳደር ዋና ከተማ ሆና የምታገለግለው የሐዋሳ ከተማ ጉዳይ እንዴት እንደሚታይ ከክልሉ መንግስትና ከዞኑ ጋር እንዲመክር ተጠይቋል። የህዝበ ውሳኔ ውጤት የሲዳማን ክልል መሆን የሚያረጋግጥ ቢሆን ሐዋሳ ላይ ሁለቱ አካላት የሚኖራቸውን መብትና ከዚህ ጋር በተያያዘ የሚነሱ የሀብት ክፍፍል ጥያቄዎች የሚያስተናግዱበትን አሰራር ምክር ቤቱ አዘጋጅቶ ለቦርዱ እንዲያሳውቅ ተጠይቋል። በተጨማሪም በሲዳማ ዞን የሚኖሩ ሌሎች ብሔር ብሔረሰብ አባላት ከህዝበ ውሳኔው በኋላ የሚኖራቸውን ህጋዊ የመብቶች ጥበቃ አስመልክቶ ምክር ቤቱ ግልጽ አስተዳደራዊና ህጋዊ ማዕቀፍ እንዲዘጋጅና ለቦርዱ እንዲያሳውቅ ቦርዱ ጠይቋል። በሶማሌ ክልል የተሰጣቸውን ኃላፊነት በአግባቡ መወጣት ያልቻሉ በየደረጃው የሚገኙ 212 አመራሮች ከኃላፊነት መታገዳቸው ተገለጸ። በክልሉ የሚገኙ ሁሉም ወረዳዎች፣ ዞኖችና የከተማ አስተዳደር አመራሮች የተሳተፉበት የ2011 በጀት ዓመት የስራ አፈጻጸም ግምገማ በጅግጅጋ ከተማ እየተካሄደ መሆኑ ተገልጿል። የክልሉ ምክትል ርዕሰ መስተዳድር አቶ አዳን ፋራህ አዲሱ የክልሉ አመራር ወደ ስልጣን ከመጡ ወዲህ የተመረጡ 212 አመራሮች በግምገማው ተለይተው ከኃላፊነት እንዲታገዱ መደረጉን ገልጸዋል። አመራሮቹ ከኃላፊነታቸው እንዲነሱ የተደረገውን ባሳዩት የስነ ምግባር ጥሰትና በአጠቃላይ የተጣለባቸውን ኃላፊነት ያልተወጡ ስለመሆናቸው በግምገማው በመለየቱ መሆኑን አስረድተዋል። የዞንና የወረዳ አመራር አካላት በግለሰብ ደረጃ ሂስ ግለ ሂስ በማድረግ የተሻለ አፈጻጸም ያስመዘገቡትን በማበረታታት በስራቸው ክፍተት ያሳዩ አካላት ላይ ደግሞ የማስተካከያ እርምጃ መውሰድ አንዱ የመድረኩ ዓላማ መሆኑንም አስረድተዋል። በየዞኑ በተናጠል የሚካሄደው ግምገማ በቀጣይ ቀናትም እንደሚቀጥል ኢዜአ ዘግቧል። የሱዳን ህዝባዊ ተቃውሞ መሪዎችና የጦሩ ጀነራሎች የስልጣን መጋራት ስምምነት ተፈራረሙ። በሰኔ ወር መጨረሻ ሁለቱ ወገኖች ስልጣን ለመጋራትና ለ3 ዓመታት አገሪቷን እንዲመራ የተስማሙበትን ሉዓላዊ ምክር ቤት በየተራ መምራትን ያካተተ ስምምነት ላይ ቢደርሱም ሰነዱን ሳይፈርሙ ቆይተዋል። በስምምነቱ መሰረት ጦሩ ምክር ቤቱን ለመጀመሪያዎቹ 21 ወራት እንዲመራ፣ ቀጣዮቹንና የቀሩትን 18 ወራት ደግሞ ህዝባዊ መንግስት ይመራል ተብሏል። ስምምነቱን በጦሩ በኩል የጦሩ ምክትል መሪ መሐመድ ሀምዳን ዳጋሎ እና በተቃውሞ መሪዎች በኩል ከዋነኞቹ መሪዎች አንዱ የሆኑት መሐመድ አልራቢ ፈርመዋል። የዓለም ጤና ድርጅት የዴሞክራሲያዊ ሪፐብሊክ ኮንጎ ጎማ ከተማ የኢቦላ ታማሚ መሞቱን ተከትሎ የክትባት ዘመቻ አካሄደ። በከተማዋ የመጀመሪያው የኢቦላ ታማሚ የሆኑት የወንጌላዊት ቤተ ክርስቲያን ሰባኪ ትናንት ህይወታቸው አልፏል። የዓለም የጤና ድርጅት የሕክምና ሰራተኞች ከግለሰቡ ጋር ንክኪ ፈጥረው ለነበሩ ሰዎች ክትባት ሰጥተዋል። ጎማ ባለፈው ዓመት በኮንጎ በተከሰተው የኢቦላ ወረርሽኝ የተጠቃች የመጀመሪያ ትልቋ የአገሪቷ ከተማ ሆናለች። እንደ አውሮፓውያን አቆጣጠር ከ2014 እስከ 2016 ዓ.ም በምዕራብ አፍሪካ ከተከሰተው ወረርሽኝ ቀጥሎ ሁለተኛው ገዳይ ሆኖ የተመዘገበው የአሁኑ ወረርሽኝ በአገሪቷ ከከተማ በጣም የራቁ ክፍሎች ተገድቦ ቆይቷል። ወደ 1 ሚሊዮን የሚጠጉ ነዋሪዎች ያሏት ጎማ የተለያዩ የኮንጎን ክፍሎች የሚያገናኝ ወደብ እንዲሁም ወደ ዋና ከተማዋ ኪንሻሳ፣ ዩጋንዳና አዲስ አበባ የሚሄዱ በረራዎችን የሚያስተናግድ አየር ማረፊያ አላት። ክስተቱ ከጎማ ጋር ድንበር በምትጋራው ሩዋንዳ እንዲሁም በተባበሩት መንግስታት ድርጅት ውስጥ ስጋት ፈጥሯል። የዓለም ጤና ድርጅት ወረርሽኙ ዓለም አቀፍ ትኩረት የሚያስፈልግ አስቸኳይ የማህበረሰብ ጤና አድርጎ ማወጅ ያስፈልጋል ወይ የሚለው ላይ ለመምከር ዛሬ የአስቸኳይ ምላሽ ቦርዱን ለውይይት ጠርቷል። በሀገሪቱ የሚገኙ የማይክሮ ፋይናንስ ተቋማት ወደ ባንክ ለማደግ ከፈለጉ ማሟላት ያለባቸውን መስፈርቶችን የሚዘረዝር የሕግ ማዕቀፍ ለማዘጋጀት ጥናት እየተደረገ መሆኑ ተገለጸ። የኢትዮጵያ ብሔራዊ ባንክ ትናንትና ዛሬ ለጋዜጠኞች በሰጠው ስልጠና ወቅት የማይክሮ ፋይናንስ ተቋማት ወደ ባንክ ማደግ ከፈለጉ ይህንን የሚያስተናግድ የሕግ ማዕቀፍ እስካሁን እንዳልተዘጋጀ ተገልጿል። የማይክሮ ፋይናንስ ተቋማት ሱፐርቪዥን ዳይሬክተር ፍሬዘር አያሌው እስካሁን ይህ ሕግ ባይኖርም አሁን ግን ሕጉን ለማዘጋጀት ጥናት እየተጠና መሆኑን ለጋዜጠኞች አስረድተዋል። በአሁኑ ወቅት በሀገሪቱ ወደ 35 የማይክሮ ፋይናንስ ተቋማት ፍቃድ ተሰጥቷቸው እየተንቀሳቀሱ ይገኛሉ።